ላይ የተከሰተውን የኮሮና ቫይረስ ወረርሽኝ ለመከላከል እንግዲህ በዋነኝነት እጅን በደንብ መታጠብ አስፈላጊ እንደሆነ ነው የሚነገረው። ማህበረሰቡ እዚሁ ባለበት እጁን መታጠብ አለበት ያሉ በጎ ፈቃደኛ ወጣቶች እንግዲህ ወጥተው እዚህ እጅ እያስታጠቡ ነው የሚገኙት። በተለይም እዚህ ስቴዲየም አካባቢ ያሉ ተራ አስከባሪዎች ከታክሲ የሚወጡ የሚወርዱ ማህበረሰቦችን በማስታጠብ ላይ ነው የሚገኙት።
አንዳንድ ሰው በተለይ ታክሲ ውስጥ ብዙ ነገር ነካክቶ ምናምን የሚሄደው እና ቤታቸው እስኪደርሱ ድረስ ቢያንስ እስካሁን የነካኩትን ነገር እዚሁ ታጥበው እንዲሄዱ በማለት 2 ሰዓት ተኩል ነው የጀመርነው።
እኛም የድርሻችንን መቀነስ አለብን ብለን ባሰብነው መንገድ በአቅማችን ቢያንስ ከታክሲ ሲገቡና ሲወርዱ ታጥበው በሽታውን የምንከላከልበትን መንገድ ለመፍጠር ያህል ማህበሩን አሰባስበን እዚህ ጋር የተገኘ ነው።
መጀመሪያ ንቃት መምጣት ስላለበት ይህንን ማድረግ ትንሽ ነገር ነው። ማንም ሰው በየሰፈሩ ሊያደርገው ይችላል። እኔ የሰፈሬ ነው እና እነዚህ በሙሉ የሰፈሬ ልጆች ናቸው እና በራሳችን ተነሳሽነት ነው። ልጆቹ ናቸው actually ሀሳቡን ያሰቡት። እኔ ተጠርቼ የመጣሁት ትናንትም ተነግሮኝ ነበር ሀሳቡ። በዋናነት እንግዲህ ሁሉም ሰው ይህን ነገር ካደረገ ምናልባት ይህን በሽታ ልንከላከል እንችላለን።
ጎንበስ ብሎ እንግዲህ እጅ ማስታጠብ በጣም አድካሚ ነገር ነው። ወጣቶቹ እንግዲህ ይህንን አድካሚ ነገር እንደ በጎ ሰውን ሌላውን ማህበረሰብ እንደ እህት እንደ ወንድም ቆጥሮ ነው አድካሚውን ነገር በበጎ ተግባር እያደረገ ያለው።
ገዝተን ነው ሁሉን ነገር፣ ውሃውንም እየገዛን ነው የምናስመጣው። በጉልበት በምን እያስመጣን ነው እስካሁን ያደረግነው። አሁን እነሱ አመጡልን፣ ችግር የለውም። እኛ ያለንን እንትን ብለን ዋናው ሰዎች መታጠባቸውና ትልቁ ደግሞ ከዚህ አካባቢ እንዲህ አይነት ነገር ከፈለቀ ወደ ሌላ እንትን ክልልም ድረስ ስለሚደርስ መልካም ነገር መስፋት አለበት።
እባክህ ታጠብ ታጠብ። እንግዲህ ማህበረሰብን እንደዚህ በማስታጠብ የራስን ግዴታ መወጣት በበጎ ፍቃድ እንደዚህ ማገልገል ደስ እንደሚል እኔ በራሴ መመልከት ችያለሁ።
Just ውሃ ተባብረው ነው ሰዎች እዚህ አካባቢ ያለ ካፌዎቹ፣ ምግብ ቤቶቹ ውሃ አሁን በሮቶ እናመጣላችኋለን ያሉ ሰዎች አሉና በቦቲም ያመጡልናል። እንግዲህ ሰው ከተባበረ ምንም ችግር የለውም። ሁሉም ሰው ፈቃደኛ ነው። በበጎ ፈቃደኝነት ነው። ደስ ይላል። ከዚህ በላይ ምንም ነገር የለም።
ውሃ አስነካና በደንብ እንዴት መታጠብ እንዳለበት ታውቃለህ አይደል? በደንብ አዎ።
በጣም ደስ ብሎናል። በጣም ቆንጆ፣ በጣም በዚህ ይቀጥልበት። እግዚአብሔር ደግሞ አለ ይሸፍነናል።
በተቻለ መጠን ያለውን ነገር ለሁላችንም ደህንነት ስለሆነ በሳሙና ታጥበን ሳኒታይዘራችንን ብናሽ ጥሩ ነው ብዬ አስባለሁ።
የተለያዩ ያነጋገርኳቸው የማህበረሰብ ክፍሎች እንግዲህ እንደነገሩ በዚህ ወቅት የዋጋ ጭማሪ ያደረጉ ነጋዴዎች አሉ። ይህ መልካም ያልሆነ ተግባር ነው። እንደዚህ ደግሞ በበጎ ፍቃድ ስራቸውን ትተው ወጥተው እንደዚህ በበጎነት የሚያገለግሉ እህትና ወንድም ማግኘታችን በጣም አስደስቶናል ነው ያሉን።
በአንድ ሀገር ላይ በአንድ ዜጋ ላይ አንድ ሆነን ልዩነት ስንፈጥር እነዚህ በጎ ፈቃደኛ ሲሰሩ እነሱ ነጋዴዎች ደግሞ እንደዚህ አይነት ጭማሪ ሲያደርጉ በጣም የሚያሳዝነው። በጎ ፈቃደኞች ማግኘት በጣም ደስ ይላል። እግዚአብሔር እነሱን ደግሞ በዚሁ ይቀጥሉበት፣ በዚሁ ጥሩ ነገር ያድርጉበት እላለሁ።
እኔ ገንዘብ የጨመሩ ምናምን እነሱ እኔ ለእኔ የሚታዩኝ የሆነ እነሱም ማያያዙ ነገር እና ይህን advantage መጠቀም የፈለጉ ወንድም እህታቸው ምናምን የገደሉ ብዬ ነው እንደዛ የማስበው። በዚህ ሰዓት እንደውም free ሊሰጡ ነበር የሚገባው፣ አይዟችሁ ምናምን ብለው በርቱ ብለው እና በጎ ፈቃደኞቹን ደግሞ ሳይ ወንድምነት የሆነ አለኝታነት ይሰማል።
እነዚህ በጎ ፈቃደኛ ወጣቶች ያደረጉት ተግባር ሌሎችንም የሚያነቃቃና የሚያስተምር ነው። ሁላችንም እንግዲህ በያለንበት እጃችንን እንታጠብ፣ ጤናችንን እንጠብቅ እላለሁ።